أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አለይኩም ሰላም።
Okay፣ በመጀመሪያ እህታችን እዚህ ጋር ጥያቄ ጠይቃለች። እድል አላገኘችም መሰለኝ፣ ጠይቂልኝ ስላለችኝ ነው። በጥርስ ሳሙና መቦረሽ ጾም ያስፈታል ወይ አለች። የእኔ ጥያቄ
ወደ ውስጥ እስካልገባ ድረስ ጾም አያስፈታም። በጥርስ ሳሙና መቦረሽ ጾም ያስፈታል ወይ ነው የምትለው። ወደ ውስጥ እስካልገባ ድረስ አያስፈታም፣ ችግር የለም። አውቃችሁ እንዳትወጡት። አምልጧችሁ ራሱ ቢገባ ጾምን አያስፈታም። አውቃችሁ ስላልወጣችሁት። ነገር ግን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ወደ ውስጥ እንዳይገባ መጠቀም ይቻላል።
Okay፣ እኔ የኦርቶዶክስ እምነት ተከታይ ነኝ። በጣም ለሙስሊሞች በጣም ትልቅ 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 አክብሮት ነው ያለኝ። ለእምነታቸው ያላቸው ክብር፣ ሁሉም ሙስሊም ማለት አይደለም። ሙስሊም የሆኑና ሙስሊም መሰሎች አሉ። አንድ በጣም ትልቅ ጓደኛ አለችኝ፣ የደሴ ልጅ ናትና አሚና መሀመድ ትባላለች። እውነት ማለት እውነት እንድከተል ያደረገችኝ ትክክለኛ ሙስሊምን እንደወድ፣ ለሙስሊም ትልቅ አመለካከት እንዲኖረኝ እና ሙስሊም ማለት ለእምነቱ ራሱን አሳልፎ እንደሚሰጥ፣ እንደማይደራደር፣ እንዴት ነው አለ አይደለ? በቃ አንተ የሆነ ጥያቄ ተጠይቀ ያን ጥያቄ በ confidence መመለስ የምትችለው የእስልምና እምነት ተከታይ ስትሆን ብቻ ነው። የትም ቦታ መሰክራለሁ ይሄን ማለት ነው።
ትክክል።
የትም ቦታ በቃ በ confidence የምመሰክረው ነገር ነው እና በጣም ነው የምወዳት፣ በጣም በጣም ማለት ነው። ትክክለኛ ሙስሊም ናት እና ልደቴ ሲደርስ ለምን እንኳን ተወለድሽ አትይኝም ስላት በእኛ ሀራም ነው ትለኛለች። እና ይህ በእናንተ እንዴት ይታያል? ለምን እንኳን ተወለድሽ አትይኝም ብዬ አለቅሳለሁ። ግን ነው ወይ በእኛ ሀራም ነው፣ የፈለገ በወድሽ የፈለገ ነገር ቢሆን እንኳን ተወለድሽ ልልሽ አልችልም፣ ሀራም ነው፣ እስልምናን እንደ መካድ ነው፣ በፍጹም አልልሽም ትለኛለች። እና ይሄ እንዴት ይታያል? ሁለተኛ ነገር ደግሞ አላቅም፣ ምናልባት ኃጢአት or ሀራም ሊሆን ይችላል። ግን ከያዝኩት ሃይማኖት እስልምናን ማስበለጤ ለእኔ ምን አይነት ጉዳት አለው? ማለት እንዴት ነው?
እሺ
በጣም ነው ቁርአን አዳምጣለሁ፣ በእንግሊዝኛ አነባለሁ ምናምን። ቁርአን በጣም ነው የማዳምጠው፣ በጣም አነባለሁ፣ አዳምጣለሁ፣ ብዙ ነገሮችን አዳምጣለሁ። እና እንዴት ነው የሚታየው? ለእኔ ጉዳት አለው ወይ የሚለውን ነገር እንደ እህትነት ብትመክረኝ ደስ ይለኛል። በጣም ብዙ ጊዜ እገባለሁ፣ live ላይ ስትገባ ሳልከታተልህ አላልፍም። ብዙ ቀን አስገባኝ አስገባኝ እላለሁ፣ ግን እድሉን አላገኘውም። እና ምን አይነት ጉዳት አለው ለእኔ የእስልምናን እምነት ከፍ አድርጎ ማየት ወይም ደግሞ ተከታታይ መሆን፣ አዳማጭ መሆን፣ ቁርአን ማንበብ፣ ቁርአን ማዳመጥ
እሺ
ለእስልምና ያለኝ አመለካከት ከፍተኛ መሆኑ ለእኔ ጉዳት አለው ወይ የሚለውን ነገር ብትመልስልኝ።
እሺ። ወደ መጀመሪያው ጥያቄሽ ስመጣ ልደትን ማክበር በኢስላም አልተፈቀደም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የራሳቸውን ልደት አላከበሩም። እንዲሁም አምላክ አላህ ስብሓነሁ ወተዓላ በቃሉ ላይ በቁርአን ላይ ልደታችሁን አክብሩ ብሎ አላዘዘም። ስለዚህ አምላክ ያልፈቀደው ነገር እስከሆነ ድረስ አንፈጽመውም ማለት ነው። እዚህ ምድር ላይ እንደምታውቂው የተፈጠርነው አምላክ ባዘዘን መንገድ እንድንሄድ ዘንድ ነው። እርሱ ደግሞ በየጊዜው ለነቢያቶች ሁሉ እስልምናን ደንግጎላቸው ነበር። ሁሉም ነቢያት በዚያ ሕግጋት ይኖሩ ዘንድ ህዝቦቻቸውንም በዚያ ሕግጋት እንዲኖሩ ሲያዙና ሲያስተምሩ ቆይተዋል። ግልጽ ነው። ከዚያ ከመመሪያ መካከል ልደትን አክብሩ የሚል የለምና ልናከብር አንችልም ማለት ነው። ስለዚህ ሰዎችን በሚያከብሩ ጊዜ ይህንን አምላካችን አላህ የማይፈቅደውን ነገር ልደትን እኛ ሂደን እንኳን ተወለዳቸው ልንላቸውም አይፈቀድም ማለት ነው። አምላክ አላህ አንድን ነገር ካልፈቀደ እኛ ያን ነገር ሌሎችን አናግዝበትም፣ አናበረታታበትም። የሚፈቀድ ነገር ቢሆን ኖሮ ግን ማገዝ ካለብን ልናግዝ እንችላለን። ለምሳሌ የሌላ እምነት ተከታይ ሰዎች ተርበው ካገኘናቸው እንድናበላቸው ያዘናል አምላካችን አላህ። ተጠምተው ስናገኛቸው እንድናጠጣቸው ያዘናል። እንዲሁም ተራቅተው ስናገኛቸው ከልብሳችን እንድናካፍላቸው ያዘናል። ይህን ሲገልጽ ሱራ ሙምተሒና ላይ ምን ይላል? ላ የንሃኩም አላሁ ዐን ለዚነ ለም ዩቃቲሉኩም ፊ ዲን ولم يخرجوكم من دياركم أن تبروهم وتحسنوا إليهم وتقسطوا إليهم إن الله يحب المقسطين ይላል። እኔ አምላካችሁ አላህ ይላል እነዚያ በሃይማኖታችሁ የማይዋጓችሁ የሆኑ የሌላ እምነት ተከታዮችን መልካም ብትውሉላቸው አልከለክላችሁም ይላል። እንዳውም ለእነርሱ መልካም መዋል ከእኔ ዘንድ ውዴታን ያጎናጽፋል ሁሉ ብሎናል። ግልጽ ነው አይደለም? አሁን ሌላ ነው የሚነገራቸው። እስልምና አራጅ ነው፣ ሌሎችን ረዱ ይላል፣ ግደሉ ይላል፣ ስቀሉ ይላል። ፈጽሞ ይሄን አይደለም። አላህ ስብሐነሁ ወተዓላ ያውና በቃሉ ላይ ምን እያለ ነው? የሌላ እምነት ተከታዮች በሃይማኖታችሁ አዛ የማያደርጓቸው ሰላማዊ እስከሆኑ ድረስ ለእነርሱ መልካም ዋሉላቸው ብሏል። መልካም ብትውሉላቸው ከእኔ ዘንድ ውዴታን ትጎናጸፋላችሁ ብሏል። ግልጽ ነው አይደለም? ይህ ነው። ነገር ግን አላህ ላልፈቀዳቸው ህግጋቶች ለልደት ለምሳሌ እኛ እንዲህ አይነት ነገር ላይ አላህ ስብሐነሁ ወተዓላ ፈጣሪ ስላላዘዘን አንገባበትም። ለዚያ ነው። ለሁለተኛው ጥያቄሽ እኔ የምመክርሽ እንደ ወንድምነት ወንድሜ ነህ፣ በዚህ ምከረኝ ስላልሽ እኔ ላስታውስሽ፣ እስልምና የሁሉም ነቢያቶች ሃይማኖት ነው። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣
Exactly, አምንበታለሁ በጣም 100%።
እና ሁሉም ነቢያቶች የማስተምራቸውን ትምህርት ከተከታተልሽ ይገባሻል ብዬ አምናለሁ። ገብቶሻል አይደለ?
አምናለሁኝ።
አዎ፣ ሁሉም ነቢያቶች የኢስላም አስተምህሮ ነው የነበራቸው። ነቢያቶች ፈጽሞ አምላክ ይሰቀላል ለሰው ልጅ ብለው አላስተማሩም። የሰው ልጆች ኃጢአት እንዴት ነው ሰዎች ኃጢአትን ምህረት ሊያገኙ የሚችሉ ከአምላካቸው ዘንድ? ለዚያ ለኃጢአታቸው ምህረትን ሲማጸኑ ጊዜ ነው። ፍጥረታት እናጠፋለን አይደለም? ምን ይጠበቃል ከኛ ከሰው ልጆች ምህረትን ለማግኘት ከአምላክ ዘንድ? አምላካችን ሆይ አጥፍተናል ይቅር በለን ማለት ነው። እርሱ ደግሞ ምን መሆን ይጠበቅበታል?
ይቅር በለኝ።
ፍጥረታቶቹ አጥፍተናል ይቅር በለን ባሉት ጊዜ ይቅር ብያችኋለሁኝ ከተመለሳችሁ ወደ እኔ የሚል መገለጫ ሊኖረው ይገባል። ይህን ነው ኢስላም ያስተማረን። ፈጽሞ ለሰው ልጆች ኃጢአት ተብሎ አምላክ ወርዶ ይሰቀልላቸዋል፣ ይደበደብላቸዋል የሚል አስተምህሮ የአንድም ነቢይ አስተምህሮ አልነበረም። ግልጽ ነው አይደለም? ሁሉም ነቢያቶች የተላኩት ወደ ሰው ልጆች የሰው ልጆች ሆይ ከኃጢአታችሁ ወደ አምላካችሁ ተመለሱ፣ ይሄውና አንድ እርሱን በብቸኝነት የማምለክ መንገድ ኢስላም እያሉ አስተምረዋቸዋል። ግልጽ ነው። እና ይህ ነው አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን ሁሉ የፈጠርኳቸው ሙስሊሙ አድርጌ ነው ብሎ ገልጿል። ይህን ሲናገር ምን ይላል? ፈአቂም ወጅሀከ ሊዲን ሐኒፋ ፊጥረተ ላሂ አለቲ ፈጠረ ናሰ ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም ወላኪነ አክሰረ ናሲ ላ ያዕለሙን ይላል። ፈአቂም ወጅሀከ ሊዲን ሐኒፋ፣ የሰው ልጅ ሆይ ለትክክለኛውና ለቀጥተኛው እስልምና ሃይማኖት ብቻ ፊትህን አዙር አለ። ላ ተብዲለ ሊኸልቂላህ ፊጥረተ ላሂ አለቲ ፈጠረ ናሰ ዐለይሃ አለ። የሰው ልጆችን ሁሉ አምላካቸው አላህ ሲፈጥራቸው የፈጠረባቸው ብቸኛ ሃይማኖት ሲሆን እስልምና አለ። ግልጽ ነው። በእስልምና ሃይማኖት ላይ አድርጌ ነው የፈጠርኳቸው እያለ ገልጿል። ላ ተብዲለ ሊኸልቂላህ አለ አምላካችን አላህ። ላ ተብዲለ ሊኸልቂላህ የአላህን ፍጥረታቶች እምነታቸውን መቀየር አይቻልም አለ። እየከለከለ ነው። ነገር ግን ወላጆች ይቀይሩብናል። የሌላ እምነት ተከታይ ሆነው ከሆነ እነርሱ ልክ በምንወለድ ጊዜ በራሳቸው እምነት ላይ ያሳድጉናል። ነገር ግን አምላክ ከልክሏል። አደራ ፍጥረታቶቼን እምነታቸውን እንዳትቀይሩ ሙስሊም አድርጌ ነውና የፈጠርኳቸው ብሏል። ከዚያ ቀጥሎ ምን አለ? ዛሊከ ዲኑ ልቀይም አለ። ይህ ነው ትክክለኛው ሃይማኖት እስልምና። ወላኪን አክሰረ ናሲ ላ ያዕለሙን አለ። ነገር ግን አብዛኞቹ ሰዎች ይሄን እውነታ አያውቁም አለ።
Okay፣
እና የሰው ልጆችን ሁሉ በዚህ ላይ ነው የፈጠርኳቸው ሲል የሰው ልጆች ሁሉ አባት ማን ነው?
ከጨረስክ
አደም ዓለይሂ ሰላም አዳም ነው አይደለም? የሰው ልጆችን ሁሉ የፈጠርኩበት ሃይማኖት ነው ሲል የመጀመሪያው የሰው ልጅ ይካተታል። ስለዚህ የሰው ልጆች አባት አደም ሙስሊም ነበር የሚለውንም ትይዛላችሁ ማለት ነው። ግልጽ ነው አይደለም? እና አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን በዚህ ሃይማኖት ላይ ነው የፈጠርኳቸው እያለ ተናግሯል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ሐዲስ ላይ ሲናገሩ ምን አሉ? ማ ሚን መውሉድን ኢላ ወዩለዱ ዐለል ኢስላም ፈአበዋሁ ዩሀውዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ማንኛውም ልጅ በሚወለድ ጊዜ ሙስሊም ተደርጎ ነው የሚወለደው አሉ። ከዚያም በኋላ ከተወለደ በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል። ክርስቲያንም ከሆኑ ወደ ክርስትና ይቀይሩታል። አይሁዲም ከሆኑ ወደ አይሁዲነት ይቀይሩታል። የሌላ እምነትም ተከታይ ከሆኑ ወዳሉበት ሃይማኖት ይቀይሩታል። ነገር ግን ፈጣሪ ሲፈጥር ባሪያዎቹን ሙስሊም አድርጎ ነው የሚፈጥራቸው ብለው ገልጸዋል።
በነገራችን ላይ ብዙ ሃይማኖት ከእናትና አባት የምንወርሰው ነው ማለት ነው። አሁን ለምሳሌ አንድ ልጅ ሲወለድ ሙስሊም ከነበረ፣ ማለትም ያ ህፃን ወይም ሲወለድ ክርስቲያን፣ ሙስሊም፣ ካቶሊክ whatever ልንለው አንችልም። ለምን? እርቃኑ ነው የሚወለደው። ማተብ የለውም፣ መስቀል የለውም፣ ምንም ነገር የለውም። ልክ ሙስሊሞች እንደማያደርጉት ማለት ነው። ለዛ የእናት የአባታችን ሃይማኖት ነው ወይ የምንወርሰው? አንድ ጥያቄ እሱ ነው። ቀጣይ ደግሞ አሁን ለምሳሌ እኔ በበኩሌ የሁሉም ኦርቶዶክስ፣ አሁን ለምሳሌ አንተ ውስጥ አሁን ኦርቶዶክሶች የሚከታተሉ አሉ አውቃለሁ። የምትሳደቡም ልትኖሩ ትችላላችሁ። I don't care። ግን እኔ በበኩሌ ኢየሱስና እግዚአብሔር ልዩነት አላቸው ወይ ብዬ አሚናት የምትባለውን ጓደኛዬን ጠይቂያት አውቃለሁ። ኢየሱስ ማን ነው? እግዚአብሔር ማን ነው? ትክክለኛውን ነገር አስረጅኝ፣ ምንድን ነው? በጣም ግራ ከመጋባት አንጻር ጠየቅኳት እና የሃይማኖት አባት በስነ ስርዓት ስጠይቅ ሚስጥረ ስላሴ የሚባል ነገር አለ እና ሚስጥረ ስላሴ ነው አሉኝ ማለት ነው። እና ካሊድ የምታውቀው ከሆነ በእናንተ ሃይማኖት የቀየረ፣ የስንት ዓመት ዲያቆን የነበር፣ አሁን ቀይሮ የእስልምና ሃይማኖት ተከታይ ሆኖ እያስተማረ ነው። ካሊድ ሁላችን የምናውቀው መምህራችን ነው። በጣም ነው የምወደው፣ በጣም ነው የማደንቀው። እና ሚስጥረ ስላሴ ነው፣ ሊገለጽ አይችልም፣ መመለስ አንችልም የሚሉን ነገር በጣም ብዙ ጥያቄ አለና ለጓደኛ አቀርብላታለሁ። ኢየሱስ ማለት የእግዚአብሔር መልእክተኛ ነው። ከድንግል ማርያም የተወለደ፣ ለድንግል ማርያም የሚታዘዝ፣ ለእግዚአብሔር የሚታዘዝ ነው። እግዚአብሔር ማለት ደግሞ አላህ ማለት ነው ወይ? So ሙስሊሞች ኢየሱስ የአላህ መልእክተኛ ነው ይላሉ። ኢሳ እንደሚባለው መልእክተኛ ነው ይላሉ። እና እንዴት ነው ልዩነቱ? እንዴት ነው? ድምፁ አይሰማም አይሰማም እንዴ?
እሺ፣ ችግር የለም።
ይሄ ነገር እንዴት ይታያል? እና
የመጀመሪያው ጥያቄሽ ምንድን ነው? የሰው ልጆች ሲወለዱ ማን ነው ከቤተሰብ ነው ወይ የሚወርሱት ሃይማኖትን ነው የሚል ጥያቄ ነው አይደል?
አዎ፣ ከአባትና ከእናት ነው ወይ?
የመጀመሪያው። አዎ፣ አምላክ ራሱ እንግዲህ እኛን የፈጠረን አምላክ ከሆነ ያ አምላክ በቃሉ ላይ ሲገልጽ ምን ይላል? የሰው ልጆችን ሙስሊም ተደርገው እንዲፈጠሩ ነው ያደረግኩት ብሏል። ግልጽ ነው አይደለም? እንደ ሲፈጥረን እርሱ ሙስሊም እንዳደረገን ገልጾልናል። ይሄ ነው።
ያ ማለት በ80 ቀን በምናምን ቀን ነው ክርስትና የሚነሱት።
ከዚያ በኋላ ግን ወላጆቹ
ያ የሆነ ሴት ልጅ ከሆነች በወር ከ80 ቀን or በ2 ወር 80 ቀን ምናምን ነገር ነው ክርስትና የሚነሱት። እና ማንኛውም ሰው ሲወለድ ሙስሊም ከሆነ that means ሃይማኖትን የምንወርሰው ከእናት ከአባታችን ነው ማለት ነው ወይ የሚለው ነገር በደንብ ብትብራራልኝ እፈልጋለሁ።
አዎ ሌሎች ሃይማኖቶች እንዳለ ከቤተሰብ የተወረሱ ናቸው። እንደዚህ ነገር ግን እስልምናን አምላክ የፈጠረን ራሱ ሲገልጽ ምን ይላል? የሰው ልጆችን ሁሉ ፍጥረት ላህ ለቲ ፈጠረ ናስ ዐለይሃ ይላል። የአምላክ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እርሱ ነው እስልምና እያለ ገልጿል። ይህንንም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በመጣላቸው ቃል መሰረት አጽድቀዋል። ምን ብለዋል? ኩሉ መውሉድን ዩለዱ ዐለል ፊጥራ አሉ። ማንኛውም ሰው በሚወለድ ጊዜ ሙስሊም ተደርጎ ነው የሚፈጠረው የሚወለደው ብለዋል። ግልጽ ነው አይደለ? ከዚያ በኋላ ያሉት ነገር ግን ቤተሰቦቻቸው የራሳቸውን ሃይማኖት ያወርሷቸዋል እንደገና። ወይ ክርስቲያን ከሆኑ ወላጆቹ ወደ ክርስትና፣ አይሁዲ ከሆኑ ወደ አይሁዲነት፣ ሌላ ባሉበትም ሃይማኖት ያወርሱታል እንጂ የሰው ልጅ ሲፈጠር ሙስሊም ተደርጎ ነው የሚፈጠረው ብሎ ራሱ የፈጠረን አምላክ አላህ በቃሉ ላይ ገልጿል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሀዲሳቸው ላይ ገልጸዋል። እሺ፣ ሌላው ኢየሱስ ምንድን ነው ወደሚለው ነው እንትን ያልሽው፣ እንዲሁም እግዚአብሔር የሚለውን ነው ያልሽው። አምላክ አላህ ስብሓነሁ ወተዓላ እግዚአብሔር የሚባል ስም የለውም። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ እግዚአብሔር የሚል ስም የለውም። እግዚአብሔር ብለው የሚያስቡት ኢየሱስን እንደሆነ ነው ሲናገሩ እንደምንሰማው በስጋ ተገለጠ ራሱ እንጂ ራሱ እግዚአብሔር ኢየሱስ ነው ይላሉ። ግልጽ ነው አይደለ? የተምታታባቸው ነገር ነው። ግልጽ ነው። ሲፈልጉ ልጁ ነው፣ ሲፈልጉ ደግሞ ራሱ ነው።
ራሱ ቃል ነው።
እንዳጠቃላይ አዎ፣ እንዳጠቃላይ ራሱ ኢየሱስ ወይንም ዒሳ የአላህ ስብሓነሁ ወተዓላ መልእክተኛ ነው።
እርሱን ጌታ ነው እንዲሉ የዳረገባቸው ነገራቶች ልንመልስላቸው እንችላለን፣ አምላክ መልሶላቸዋልና በመጨረሻው ነቢይ አማካኝነት። ለምሳሌ ያለ አባት መወለዱ፣ ሌሎች እንዳለ የሰው ልጆች ከአባት ነው እና የተወለዱት፣ እሱ ያለ አባት መወለዱ፣ ያለ አባት ነው የተወለደው፣ ስለዚህ የአምላክ ልጅ ነው ማለት ነው፣ ወይንም ራሱ አምላክ ነው እንዲሉ ዳርጓቸዋል። ይህ አምላክ የሚችለው ነገር ነው ያለ አባት ማስገኘት። ግልጽ ነው አይደለ? ድንቅ ለይሰ አምሩ ሰዕብ ዐለ አልኢላህ፣ ለአላህ በጣም የሚከብድ ነገር አይደለም። ይሄ አምላክ አላህ ስብሐነሁ ወተዓላ ያለ አባት አስገኝቼዋለሁኝ ዒሳን ብሏል። ይሄን ደግሞ እኔ ማድረግ እችላለሁኝ ብሏል። ከእርሱ በፊት ሔዋንን እንዴት ነው ያስገኛት? ያንን ማስተንተን በቂ ነው። ሔዋን የተገኘችው ከአዳም የግራ ጎን ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኸለቀ ላሁ ሐዋ ሚን አሽቅ አልአይሰር ሚን አደም ዓለይሂ ሰላም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዋን አላህ ከአደም የግራ ጎን ፈጠራት ብሎ ተናግረዋል። እርሷ እኮ ከሰው ልጅ ማህፀን አይደለም የወጣችው፣ ከግራ ጎኑ ምንጭቅ አድርገዋል መፍጠሩ። ያለ አባት ያለ እናት እርሷን ማስገኘት ይሄ ራሱ ተአምር አይደል? አዳምን እንዲሁ የሰው ልጅ ሊሆናል ተብሎ ከማይታሰብ ከግዑዝ ነገር ከዚህ ከአፈር ይህንን አላህ ስብሐነ ወተዓላ ከአፈር እርሱን መፍጠሩ ይሄ ተአምር አይደል? በጣም በርካታ ተአምራቶች አሉት አላህ ስብሐነ ወተዓላ እና ያለ አባት ማስገኘት እርሱን እንደ ተአምር እንጂ ሌላ ነገር አይደለም። አምላክ አላህ ገልጿል። መልአኩ ጅብሪልም ገልጿል። እንዲሁም አላህ ስብሐነ ወተዓላም ገልጿል። መልአኩ ጅብሪል ተልኮ በመጣ ጊዜ ወደ ማርያም ለምንድን ነው ያለ አባት እንድወልድ የምደረገው ብላ ጠይቃው ነበር። እርሱም ምን ብሎ መለሰላት?
ገብርኤል ማለት ነው።
ከአላህ
ገብርኤል ማለት
አዎ ገብርኤል እና ጠየቀችው። أنى يكون لي غلام ولم يمسسني بشر ولم أك بغيا አለችው። እንዴት ልጅ ሊኖረኝ ይችላል? እንዴት ልወልድ እችላለሁኝ? እኔ ከዚህ በፊት ወንድ የሚባል ነክቶኝ አያውቅም፣ አመንዝሬም አላውቅም አለች። ከዚያ በአላህ ተአምር እንደሚወለድ ነገራት። ግልጽ ነው አይደለ? ምን አላት? قال كذلك قال ربك هو علي هين ولنجعله آية። ይህን ማድረግ ለእኔ ቀላል ነው ብሎሻል አምላክሽ አላት። አዎ ቀላሉ ነው አምላክ ያለ አባት ማስገኘት። ከዚያ ለምን እንደሚወለድም በምን ያንንም ጠይቃ ነበር። ولنجعله آية፣ በዚህ ሁኔታ የሚወለድበትን ምክንያት ያለ አባት የሚፈጠርበት ምክንያት ያንቺ ልጅ ተአምር ሊሆን ዘንድ ነው ተባለች። ገብቶሻል አይደለ? አምላክ ያለ አባት ሰውን መፍጠር እንደሚችል ለሰው ልጆች ሊያሳይበት ነው አለ መልአኩ ጅብሪል ነው ይሄን ያለ። ወረሕመተ ሚና፣ እንዲሁም ከእኔ የሆነ እዝነት ላደርገው ዘንድ አላት። ይህ ማለት ነቢይ አድርጌ ልልከው ማለት ነው። ነቢያቶች ሁሉ የአምላክ እዝነት ናቸው ለሰው ልጆች። አምላክ ፍጥረት የሰው ልጆችን ሊያዝንላቸው ሲፈልግ ጊዜ ከእርሱ ጋር የሚያስተሳስሯቸውን ነቢያቶችን ለሰው ልጆች ይልክላቸዋል። ነቢዩ ሙሐመድን ሲገልጻቸው ለምሳሌ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ለዓለማት እዝነት አድርጌ እንጂ አላክሁም ይላቸዋል። ለዓለም የታዘኑ አምላክ አላህ ስብሐነሁ ወተዓላ የዓለም ሕዝቦችን ሊያዝን ሲፈልግ የራሷ የላካቸው መልእክተኛው ናቸው። ሁሉም ነቢያት በየጊዜው ሲላክ ለሕዝቦቹ የአምላክ እዝነት ነው ያ ነቢይ። አምላክ የሰው ልጆችን ሲያዝንላቸው ጊዜ የላከላቸው ነቢያቶች ማለት ነው። እሺ፣ እና ይሄ ነው። ሌላው ነገር እሱን አምላክ ነው እንዲሉ ካደረጋቸው ምክንያት ክርስቲያኖች ተአምር መስራቱ ነው። ኢየሱስ ተአምራቶችን ሰርቷል። ነገር ግን እነዚያን ተአምራቶች የሰራው በአምላክ ፈቃድና ስጦታ ብቻ ነው። ይህን ራሱ አጽድቋል። እንዴት ነው ከአምላክ ዘንድ የሚሰጠው ብላችሁ ከጠየቃችሁም በስነ ስርዓት ጠይቁ አምላኩን። አምላክ አላህ ሆይ ህዝቦቼ እንዲህ ተአምር እየጠየቁኝ ነው፣ እባክህን ይህን አድርግልኝ ብሎ ይማጸናል። ከዚያም አላህ ያደርግለታል። ይህንን ራሱ ለሐዋርያቶቹ አጽድቆላቸዋል። ሐዋርያቶቹም እንዲሁ እርሱ በራሱ ኢየሱስ ያደርጋል ብለው አልነበረም የሚያምኑት፣ አምላኩ ነው የሚያደርግለት እንጂ ከራሱ አንዳች አያደርግም ብለው ያምኑ ነበር። ይሄንን ልግለጽላችሁ። ሱረቱል ማኢዳ ላይ አምላካችን አላህ ሲገልጽ إذ قال الحواريون አለ፣ ሐዋርያቶችም እንዲህ ባሉት ጊዜ አውሳ يا عيسى ابن مريم፣ አንተ የማርያም ልጅ ዒሳ ሆይ፣ هل يستطيع يا عيسى ابن مريم ነው ያሉት። ልብ ብለሽ ተመልከት። አንተ የማርያም ልጅ ዒሳ هل يستطيع ربك፣ ለመሆኑ ጌታህ ይችላልን?
የማርያም ልጅ ኢየሱስ።
أن ينزل علينا مائدة من السماء፣ ከሰማይ ምግብን የያዘች ማዕድ ሊያወርድልን ይችላል ብለው ጠየቁት። ተአምርም በጠየቁት ጊዜ እንዴት ብለው እንደጠየቁት አስተውይ። አምላክህ ሊያደርግልን ይችላል ይሄን ብለው ነው የጠየቁት እንጂ አንተ ልታወርድልን ትችላለህ ብለው አይደለም የጠየቁት። ከዚያም ምን አላቸው?
قال اتقوا الله إن كنتم مؤمنين አላቸው። ትክክለኛ አማኞች ከሆናችሁ አላህን ፍሩ፣ በዚህ ሁኔታ አትጠይቁ አላቸው። ይህ ማለት አምላክ ይችላል አይችልም ብላችሁ አትጠይቁ ለማለት ነው። ምክንያቱም አምላክ ሁሉን ቻይ ነውና ለማድረግ ለማለት ነው። ከዚያ በኋላ ኢየሱስ ያን ተአምር ለማድረግ እኔ በራሴ አደርግላችኋለሁ አይደለም ያላቸው። ወዲያው እጁን አነሳና እንዲህ ሲል ተማጸነ። قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء አለ። አንተ አምላካችን አላህ ሆይ ከሰማይ ምግብን የያዘች ማዕድን እባክህ አውርድልን ብሎ ተማጸነ። አየሽ አይደል? ይህን ተአምር በሚጠየቅ ጊዜ አንደኛ ሐዋርያቶቹ ከእርሱ እንደማይጠየቅ ያምኑ ነበር። ከአምላኩ ዘንድ እንደሚመጣ ተአምር ያምኑ ነበር ሙሉ በሙሉ። እና ለዚያም ነው ከአምላክህ ዘንድ ይሄንን ታስደርግልናለህ ብለው ነው የጠየቁት። አንተ አድርግልን አይደለም ያሉ። እንዲሁም እርሱም ሲያስተምራቸው ምን እንዳሳያቸው ተመልከቱ። አምላኬ አላህ ሆይ ይሄንን አድርግልኝ እንጂ ያለው አይ እኔ በራሴ አደርግላችኋለሁኝ አይደለም ያለው። ስለዚህ አጠቃላይ ሁሉንም የተሰጠው ተአምራቶቹን ከአምላኩ ዘንድ እየለመነና እያስደረገ ነበር በእርሱ ፈቃድ። የሞተን ሰው አስነስቷል። እንዲሁም ደግሞ የታመሙ ማን ነው ማየት የተሳናቸውን ፈውሷል።
አይነ ስውሮችንም
በርካታ ሌሎች ተአምራቶችንም አምላካችን አላህ ሰጥቶታል። እነዚያን ግን ሲሰጠው ነቢይነቱን ሊያጸድቅለት ዘንድ ነው። ገብቶሻል አይደለ? እንዲሁም ራሱ ሲያስተምራቸው ቢኢዝኒላህ እያለ ነው ያስተማራቸው። ይሄን የማደርገውም በአምላኬ በአላህ ፈቃድ ነው ብሎ ነው ይሄንን ያደረገላቸው። ገብቶሻል አይደለ? ልክ የሞተውን ሰው ለምሳሌ አምላኬ ሆይ እባክህን ነቢይነቴን ለማጽደቅ ሰዎች ይሄን የሞተ ሰው እንዳስነሳላቸው እየጠየቁኝ ነው እና እባክህ አስነሳልኝ በፈቃድህ ብሎ ይማጸናል። ከዚያም አይናቸው እያየ አላህ ያስነሳለታል። ይህ ነው። ለእርሱ ብቻ ነው የሞተ ሰው የተነሳለት አይደለም። ለሙሳ ዓለይሂ ሰላም ተነስቶለታል። ከእርሱ በፊት ለተላከው ነቢይ ለሙሴ፣ በሙሴ ጊዜ የእስራኤል ሰዎች አንድ ሰው ከመካከላቸው ይሞትና ማን እንደገደለው ይታጣል። ሱረቱል በቀራ የሚለውም የተወሰነበት ምክንያት የሱረቱል በቀራ ምስጢር ወይንም ሱረቱል በቀራ ተብሎ የተሰየመበት የላሟ ምዕራፍ የሚለው ከዚህ ጋር የተያያዘ ነው። ልብ ብላችሁ ስሙ። በሙሳ ዘመን የሆነ ሰው ይሞትና ከበኒ እስራኤሎች መካከል ማን
ሙሳ ማለት ሙሴ ነው።
እንደገደለው ይጠፋል። ማን የገደለው ሲባባሉ እኛ አይደለንም ብለው ሁሉም ማስተባበሉ ካዱ። ገብቶሻል አይደለ? ለምሳሌ ሞተና ሰውየው ተገድሏል። ተገድሎ እንደሞተ ይታወቃል። ሁሉም ግን ካዱን፣ ያልገደልኩም ምን ያልገደልኩም ብለው ከዚያ ወደ ሙሳ ዘንድ መጡ። አንተ ሙሳ ሆይ አሉት፣ ይህ ሰውዬ ሞቶብናል፣ ማን እንደገደለው ግን ሁሉም ክደዋል። እባክህን አምላክህን አላህን ጠይቅልን፣ ማን እንደገደለው የዚህ ሰው ገዳይ ማን እንደሆነ እንዲነግረን፣ አምላክህ ሁሉን አዋቂ ነውና ብለው ጠየቁት። አያችሁ አይደል? እነዚያም ሰዎች ተአምርን ሲጠይቁ የነበሩት አንተ አድርግልን ብለው አይደለም ነቢያቶችን የሚጠይቁት፣ አምላክህ ነው ሁሉን የሚያደርገው ብለው ነው። ነቢያቶች ፈጽሞ እኛ በራሳችን እናደርጋለን ብለው ለሰው ልጅ አላስተማሩ። ግልጽ ነው አይደለም? ከአምላክ ዘንድ ነው የሚሰጠን ይሄ ተአምር ብለው ነው ያስተማሩት። ፈጽሞ ለእኛም አምልኮ ፈጽሞ ብለው አላስተማሩም። ዒሳም እንዲሁም ሙሴ፣ አጠቃላይ ሁላቸው። ከዚያ በኋላ ምን እንደተከሰተ ልንገራችሁ። አምላክ አላህ ስብሐነሁ ወተዓላ ምን አላቸው ለሙሴ? ሙሳ ሆይ አለው፣ ህዝቦችህን እነዚህን ሰዎች ገዳይ እነዚህን የሞተበትን አካባቢ ሰዎች አንድ ላም እንዲያርዱ ዘንድ እዘዛቸው። ከዚያ በኋላ በዚያ እኔ አሳውቃቸዋለሁ ማን እንደገደለ፣ አንድ ላም እንዲያርዱ እዘዛቸው አለው። አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? ኢነላሃ ወኢዝ ቃለ ሙሳ ሊቀውሚሂ፣ ሙሴም ለህዝቦቹ እንዲህ ባላቸው ጊዜ አውሳ ኢነላሃ የእሙሩኩም አን ተዝበሑ በቀራ፣ አምላካችሁ አላህ ያንን የተገደለውን ሰው እንድታውቁ ዘንድ አንዲትን ላም እረዱ ብሎ አዟችኋል ብሎ ሙሳ ነገራቸው። ግልጽ ነው አይደለም? ቃሉ እነርሱም ወዲያው ምን አሉ እነዚያ ሰዎች? አተተኺዙና ሁዝዋ፣ ቆይ ያላገጥክብን ነው አሉት። ሙድ እያስክ ነው እንደምንለው ማለት ነው። ላም ከማረድ ጋር ምን አገናኘው የሞተውን ሰው ለማወቅ እያሉት ነው። እና ያላገጥክብን መሆኑ ነው አሉት። እኛ ንገረን ነው ያልንህ፣ አምላክህን ጠይቅና። ቃለ አዑዙ ቢላሂ አን አኩነ ሚነል ጃሂሊን አላቸው ሙሳ። እኔ በሰዎች ከማላገጥና ከማሾፍ እንዲህ አይነት መሀይምነት በአምላኬ በአላህ እጠበቃለሁኝ። አምላኬ ያዘዛችሁን ትእዛዝ ብቻ ነው እየነገርኳቸው ያለሁት። ላም እረዱ፣ ከዚያ በኋላ እውነቱን ታውቁታላችሁ ብሏችኋል፣ እረዱ፣ ከዛ እንደምታውቁት በእርግጠኝነት ብሎ ይነግራቸዋል። ከዛ እሺ ምን አሉ? قالوا ادع لنا ربك يبين لنا ما هي፣ ምን አይነት ላም እንደምናርድ እስኪ ጌታህን ጠይቅልን አሉት። ወዲያው ላም ቢያርዱ ኑሮ በአንዴ ሊያሳውቃቸው ነበር አላህ سبحانه وتعالى። ነገር ግን እነርሱ ዝም ብለው በቃ ጥያቄ ማብዛት ይወዳሉ። قالوا ادع لنا ربك يبين لنا ما هي፣ ምን አይነት ላም እንደሆነች የምናርዳት ጠይቅልን እስኪ አብራራልን፣ ግለጽልን አሉት። አምላክ አላህ ይገልጽልን ዘንድ ይሄንን ጠይቅልን አሉት። قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون። በጣም ትልቅ ያልሆነች በጣምም ሕፃን ያልሆነች መካከለኛ ጊደር አለ አይደል? ልክ እንደዚያ የሆነች እረዱ ተብሎ ተነገራቸው። فافعلوا ما تؤمرون፣ በሉ የታዘዛችሁትን ስሩ አላቸው ሙሳ። قالوا ادع لنا ربك يبين لنا ما لونها፣ እሺ ምን አይነት ላም እንደምናርድ ደግሞ ከለሯንም ጠይቅልን ይግለጽልን አሉ። ከዚያ በኋላ ሙሳ ምን አላቸው? قال إنه يقول إنها بقرة፣ አምላክ አላህ እንዲህ ያላችሁ እያለ ነው የሚነግራቸው። إنها بقرة صفراء፣ የሆነ ወደ ዳለቻ አይነት color አለ አይደል? ዳለቻ ምንድን ነው? ወደ ቢጫ color ሄድ አለች። ምንድን ነው? አዎ ወደ ዳለቻ ብዬ እንደዚህ በ sticker ኦቹን የሚመስል ማለት ነው። إنها بقرة صفراء فاقع لونها፣ ውበቷ በቃ በጣም እንትን ያለ፣ አዎ ዳለቻ በሚል ነው እኔ የማውቀው። የሆነ አለ ወደ ቢጫ የሄደች። እሺ تسر الناظرين አለ፣ ተመልካቾችን የምታስደስት የሆነች በጣም ውብ የሆነች ውበቷ በጣም የፈካ فاقع لونها ውበቷ በጣም ፍክት ያለ تسر الناظرين ተመልካቾችን በቃ የእንትን ያለች የምታስደስት የሆነች። ከዚያ በኋላ እንዳጠቃላይ መጨረሻ ላይ አረዱና فقلنا اضربوه ببعضها። ከዚያም አምላክ አላህ ምን አለ?
እህቶች አንዴ ጨርሼ እወጣለሁ። እሺ አንዴ ጠብቁኝ፣ 5 ደቂቃ እወጣለሁ። Comment ላይ በጣም እወጣለሁ።
ይህንን ልጨርስልሽ የመጨረሻ ነው። እሺ
Okay።
እሺ ስሙ። ከዚያ በኋላ ሙሳን አላህ ስብሐነሁ ወተዓላ ምን አዘዘው? ፈቁልና አድሪቡሁ ቢበዕዲሃ፣ አረዱና ላሟን። ከዚያ አላህ ምን አዘዛቸው? በዚህ ባረዳችሁት በላሟ በአንዱ የስጋዋ ክፍል የሞተውን ሰውዬ ቀብሩን ሂዱና ምቱት አላቸው አላህ ስብሐነሁ ወተዓላ። ግልጽ ነው አይደለም? ወዲያውም በታረደው የስጋው ክፍል ልክ ምትት ሲያደርጉት ያንን መቃብር ሄደው ልክ ይሆናል አይደለ? ሲያስቀምጡት እዚያ ጋር ከዚያ ወዲያው ያ ሰውዬ ተነሳ፣ ሟቹ ማለት ነው። አላህ ስብሐነሁ ወተዓላ አስነሳለት ለሙሳ። ወዲያው ተነሳና ፈቃል ቀተለኒ ፉላን ኢብኑ ፉላን፣ ተንስቶ ምን አለ? አከሌ አከሌ ነው የገደለኝ ብሎ ተናገረ። አላህ ስብሐነሁ ወተዓላ ከዚያም ምን አለ? ከዛሊከ ዩሕyi ላሁ ልመውት አለ። ልክ እንዲሁ ነው ሙታኖችን ከቀብራቸው የማስነሳቸው የቂያማ ቀን ብሎ ተናገረ። ወዩሪኩም አያቲሂ ተአምራቶቼንም በዚህ መልኩ አሳያችኋለሁኝ አለ። ይህን ተአምር ለሙሴ እንዳደረገለትም ገለጸ። ስለዚህ ከሞተ ሰው የተነሳለት ለዒሳ ብቻ ሳይሆን ለሙሴም ተነስቶለታል ማለት ነው። ሱረቱል በቀራ ተብሎ የተሰየመበትም ይህ ሱራ በዚች ታሪክ ምክንያት ነው። የላሟ ምዕራፍ የሚለው እዚህ የላሙ ምዕራፍ ስትሉ የሆነ ልትደነቁ ትችላላችሁ። አብዛኛውን ጊዜ የሌላ እምነት ተከታዮች ከቁርአን ስህተትን እንፈልጋለን የሚሉ ልጆች እንዲህ አይነት ሱራዎችን ይመጡና የላም ምዕራፍ የእንትን ምዕራፍ እያሉ ሲያላግጡ ታገኛላችሁ። ነገር ግን ትልቅ ሚስጥሮች አሉት። የላሟ ምዕራፍ የሚለው ይህ ነው ትልቁ እንትኑ ማለት ነው። የሙሴ ዓለይሂ ሰላም የሙሳ ታሪክን አያይዞ ለእርሱ የተሰራለት ትልቅ ድንቅ ተአምርን አስመልክቶ የተሰየመ ሱራ ነው። ሁሉም ሱራዎች በዚህ መሰረት የአምላክ የአላህ ስብሐነሁ ወተዓላ ትልቅ ሚስጥሮች አላቸው በውስጣቸው።
በመሀል ልግባና እህቶቼ በጣም ብዙ ጥያቄ ያላቸው ልጆች አሉ መሰለኝ። ሁለት point ብቻ ላንሳና እወጣለሁ። መልሱን እከታተላለሁ live ላይ ሆኜ ማለት ነው።
እሺ።
አንደኛ ሚስጥረ ስላሴ ማለት አሁን ለምሳሌ ሶስት ሁነው አንድ ናቸው የሚለው ነገር ካሊድ፣ ይቅርታ እንግዲህ ስሙን ደጋግሜ ስለጠራው ያው ማለት እሱ በደንብ ስለሚገልጸው ነው። የእስልምና አስተማሪ ነው፣ ኡስታዝ እንደሚባለው ነውም ደግሞ እንጂ ምን እንደሚባለው።
እሱ በደንብ ገልጾታል ብዬ አስባለሁ። እና ሶስቱ ስላሴ ስንጠይቅ ሚስጥር ነው የሚባል ነገር አለና አንድም ሶስትም ነው ይባላል። ፈጽሞ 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 በህይወቴ ሊገባኝ ያልቻለ ጥያቄ ነው ማለት ነው። ሁለተኛ ነገር ደግሞ ቅድም ስጠይቅህ እግዚአብሔር የሚባል ነገር የለም፣ ኢየሱስ ነው፣ ኢየሱስን ነው እንደ አምላክ የምታመልኩት እንደማለት ነው የመለስክልኝ። እና ኢየሱስ ከሆነ የምናመልከው ነቢይ ነው። ነቢይ ደግሞ ይበላል፣ ይጠጣል፣ እንደኛ እንደ ሰው እንደምናደርገው ነገር ያደርጋል ማለት ነው። እንደኔ አመለካከት፣ እንደኔ እንደ ግል እንደኔ
ነው። እውነቱም እንደዚያ ነው። ስለ ኢየሱስና ስለ ማርያም አምላክ ሲናገር ምን አለ?
ያ መጽሐፍ ቅዱስ በደንብ አላነብም። ያ መጽሐፍ ቅዱስ በደንብ አላነብም።
ካና የእኩላን ጣዓም አለ።
Okay፣ በደንብ አላነብም። ያን ያክል እንደዚህ አንቀጽ ገልጬ ምናምን ምናምን ነገር መመለስ የማልችልበት ነገር ነው። ግን ነብይ ከተባለ እንደኔ እንዳንተ እንደ ማንኛውም ሰው የሚያደርገውን ነገር፣ እኛ የምናደርገውን ነገር ሊያደርግ የሚችል ነው ነብይ ማለት። So how like እንዴት ነው አምላካችን ልንል የምንችለው ነገር አንዱ ጥያቄ ነው። ሁለተኛ ነገር ደግሞ አላውቅም፣ እንዴት ነው አንተ የቤተሰብህን እኔ ለምሳሌ የእስልምና ፍላጎት ካለኝ
አዎ፣ አምላክ አላህ ስብሓነ ወተዓላ አምላክ አላህ ስብሓነ ወተዓላ ስለ ማርያም እና ስለ ኢየሱስ ሲናገር ከእነርሱ መገለጫዎች አስቀምጧል ቁርአን ላይ። ካና የእኩላን ጣዓም ይላል። ማርያምም እንዲሁም ልጇም ዒሳም ወይንም ኢየሱስ ምግብ ይመገቡ ነበር አለ። ስለ ራሱ ሲገልጽ ደግሞ አምላክ አላህ ምን አለ? ወሁወ ዩጥዒሙ ወላ ዩጥዓም ይላል። እኔ መግባለሁ እንጂ አልመገብም በፍጹም አለ። ምክንያቱም መመገብ የደካሞች መገለጫ ነው። ካልተመገቡ የሚራቡ፣ ከተመገቡ ደግሞ ያንን ማራገፍ የሚያስፈልጋቸው። አምላክ ደግሞ ይህ ፈጽሞ መገለጫ አይደለም አለ። እኔ መግባለሁኝ እንጂ አልመገብም። ወሁወ ዩጥዒሙ ወላ ዩጥዓም ይላል። እኔ አምላካችሁ አላህ እመግባለሁኝ አልመገብም እኔ ግን ይላል። ማ ኡሪዱ ሚንሁም ሚን ሪዝቅ ይላል። እኔ ከሰው ልጆች ፈጽሞ ሲሳይን አልፈልግም፣ እኔ ለጋሽ አምላካቸው አላህ ነኝ እና እያለ ይገልጻል። እሺ።
እንደገና ደግሞ አሁን ለምሳሌ አንተ personally በምታደርገው ነገር የሆነ ነገር ፍላጎት ካለህ or ዝንባሌ እንዴት ነው የሚባለው? በማርያም ብቻ አላቅም። ወደሆነ ነገር ሀሳብህ፣ እምነትህ፣ ፍላጎትህ፣ ሁሉ ነገርህ ወደዛኛው ነገር አመዝኖ ያለህን ነገር እንደ ቸልተኝነት የምትመለከተው ከሆነ ልብህ ወደ ፈለገው ወዳመነበት ብትሄድ ቤተሰብ፣ እናት፣ አባት፣ እህት፣ ወንድም ልትል ትችላለህ ወይ? ወይስ ፍላጎትህን ነው የምታመዝነው? Like አሁን ለምሳሌ እኔ የእስልምና ፍላጎት ካለ ያ ገብቷል ብዬ አስባለሁ።
ገብቶኛል። አዎ ይኸውልሽ አንድ ነገር ልናስተውል ይገባል። እዚህ ዓለም የመኖር እድላችን አንድ ጊዜ ብቻ ነው። ስለዚህ የምንቀልድበት አይደለም ማለት ነው ህይወታችን። ከሞትን በኋላ ወይ ገነት የምንገባበት ዓለም ይጠብቀናል፣ ወይ ገሃነም የምንገባበት ዓለም ይጠብቀናል። ስለዚህ ጉዳዩ ቀልድ አይደለም ማለት ነው። አምላክ አላህ ምን ይላል? አፈሐሲብቱም አነማ ኸለቅናኩም ዐበሰን ይላል። ቆይ እኔ የሰው ልጆች ዝም ብዬ በከንቱ የፈጠርኳችሁ ይመስላችኋልን? ይላል። ወአነኩም ኢለይና ላ ቱርጀዑን፣ በምትሞቱም ጊዜ ወደ እኔ የማትመለሱ ይመስላችኋልን? ይላል። በከንቱ አልፈጠርኳችሁም ወደ እኔም ትመለሳላችሁም እያለ እየገለጸልን ነው። የዛኔ የሚገርማችሁ ልክ አምላክን አላህን በምታዩ ጊዜ ወላሂ በጣም ትጸጸታላችሁ። ይህን አምላክ አላህ ገልጿል። የውመኢዚ ዩወፊህም ላሁ ዲነሁም ልሐቅ አለ። የዛኔም እውነተኛው ሃይማኖት እስልምና ብቻ መሆኑንም ይረዳሉ። ምድር ላይ ሲሰሩት የነበሩትንም ምንዳቸውን የእጃቸውን ይከፈላሉ ካለ በኋላ ወየዕለሙነ አነ ላሀ ሁወ ልሐቁ ልሙቢን አለ። ትክክለኛ አምላክም አንድ አላህ ብቻ መሆኑንም አጠቃላይ ፍጥረታቶች ሁሉ የዛኔ ይረዳሉ አለ። በተረዱም ጊዜ ከፊቴ አጎንብሰው ዳግም የመመለስ ዕድልን ስጠን ብለው ይማጸኑኛል ብሎ ገልጿል። ወለው ተራ ኢዚል ሙጅሪሙን ናኪሱ ርኡሲህም ዒንደ ረቢሂም አለ። እኔን በክህደት ዓለም ሆነው ሲያምፁኝ የነበሩ ባሪያዎቼ የዚያኔ ከፊቴ ያጎነብሳሉም አለ። አጎንብሰውም ረበና ጌታችን ሆይ ይላሉ። ሰሚዕና አሁን እውነቱን ሰምተናል፣ ተረድተናል። ወአብሰርና እውነቱን ተገንዝበናል። ፈርጅዕና ነዕመል ሳሊሓ እባክህ አንዴ ዳግም ወደ ምድር የመመለስ እድል ስጠንና በአንተ እንመን፣ ባዘዝከንም መንገድ እንሂድ፣ መልካም ስራዎችን አንተ ባልከው መልኩ እንሰራለን ብለው ጥያቄ ያቀርባሉ። ነገር ግን አምላክ አላህ ዳግም የሰው ልጆችን ወደ ምድር ላልመልሳቸው ብሎ ወስኗል። ገብቶሻል አይደለ? ስለዚህ እንዲህ አይነት ዓለም ይጠብቀናል። ወደፊት ወደፊት ከአምላክሽ ፊት የምትቆሚበት ዓለም ይጠብቅሻል። አምላክ አላህ ይህን ሲገልጽ ምን አለ? إن كل من في السماوات والأرض إلا آتي الرحمن عبدا ይላል። በሰማያትም በምድርም ውስጥ ያለ ሁሉ ፍጥረታት ለእኔ ባሪያ ሁነው ከፊቴ የሚመጡበትም ቀን ይመጣል አለ። لقد أحصاهم وعدهم عدا፣ በእርግጥም ሁላቸውንም ፍጥረታቶችን መቁጠርን ቆጥሬያቸዋለሁኝ፣ አንድ የሚሰወርብኝ የለም ካለ በኋላ وكلهم آتيه يوم القيامة فردا አለ። እያንዳንዱ የሰው ልጆች በተናጠል ሁነው ለብቻቸው ከእኔ ፊት መጥተው የሚቆሙበት ቀን አለ ይላል። ምድር ላይ አኑሬሽ ነበር ይሄን ያክል ዓመት፣ ነቢያትን ልኬልሽ ነበር፣ ምን ተቀበልሽ ተከተልሽ ወይንስ ክደሽ ነበር? ይህን ሁሉ ይጠይቃቸዋል። እያንዳንዱ የምትሰሩት ስራ ሁሉ ትጠይቃላችሁ። ግልጽ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ላይ ሲያጸድቁ ምን አሉ? ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان አሉ። የሰው ልጆች ሆይ ከእናንተ አንድም ሰው የለም ነገ ከቀብራችሁ ተቀስቅሳችሁ አምላካችሁ ከእርሱ ፊት አቁሞ ያለማንም አስተርጓሚ በመካከላችሁ ሳይኖር አምላካችሁ የሚያናግራችሁ ቢሆን እንጂ ብለዋል። የሰው ልጅ ሆይ ይህን ያክል ዓመት አኑሬ ነበር፣ ምን ሰራህበት? አመንክብኝ? ክደኸኝ ነበር? ያወረድኩልህን መመሪያ እስላምን ተከትለህ ነበር? ይህንን ሁሉ ትጠይቃላችሁ። ወለቱስአሉነ ዐማ ኩንቱም ተዕመሉን አለ። በእኔ እምላለሁኝ አለ አምላካችን አላህ በራሱ ይምላል። ራሱ ከምንም ነገር በላይ ኃያል ነውና በእኔ በራሴ እምላለሁኝ አለ። ምድር ላይ ስትሰሩት በነበራችሁት እያንዳንዱ ስራ እጠይቃችኋለሁኝ ይላል። ግልጽ ነው አይደለ? ፈለነስአለነሁም አጅመዒን አማ ካኑ ያዕመሉን አለ። አጠቃላይ የሰው ልጆችን ሁሉ እጠይቃችኋለሁኝ ሲሰሩት ስለነበሩትም ስራ እያለ ገልጿል። እና ይህ አይነት ቀን አለብን። በጣም ከባድ ቀጠሮ ቀን አለብን ከእርሱ ፊት። ከእርሱ ፊት የምንቆም ከሆነ ዛሬ ምድር ላይ ቤተሰብ ፈርተን እርሱን ልንክድ አይገባም። በእርሱ ልናምን ልክ እንደ ነቢያቶች እንዳስተማሩት እነ አብርሃም፣ እነ እስማኤል፣ እነ ይስሐቅ፣ እነ ያዕቆብ ሁሉም ነቢያት በእርሱ ብቻ ማመንን እያስተማሩ ሂደዋል። አብርሃም ለህዝቦቹ ምን እንዳለ ልጥቀስላችሁ። ከዚያ በኋላ የሁሉም ነቢያቶች በእርሱ አካሄድ ነበር የሄዱት። አብርሃም ምን አለ? وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ አንድ አላህን እርሱን ብቻ ተገዙት፣ እርሱንም ብቻ ፍሩት። ذلكم خير لكم إن كنتم تعلمون፣ አዋቂዎች ከሆናችሁና አገናዛቢዎች ከሆናችሁ ይህ ነው ለእናንተ የሚበጃችሁ አላቸው። إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምታመልኳቸው አማልክት ብላችሁ የሰየማችኋቸው ሁሉ ጣዖቶች እንጂ ፈጽሞ አምላክ አይደሉም አለ። وتخلقون إفكا አላቸው። በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችሁባቸው እንጂ ከአንድ አላህ ውጭ ማንም አምላክ የላችሁም አላቸው። إن الذين تعبدون من دون الله አላቸው። ቀጥሎ لا يملكون لكم رزقا፣ እነዚያ ከአላህ ውጭ የምታመልኳቸው ሁሉ ለእናንተ ሲሳይን ሊለግሷችሁም ሆነ ሊነሷችሁም አይችሉም አላቸው። فابتغوا عند الله الرزق አላቸው። ቀጥሎ ሲሳይን በምትፈልጉም ጊዜ ከአንድ አላህ ብቻ ፈልጉ። واعبدوه እርሱንም በብቸኝነት ተገዙት። واشكروا له እርሱንም ብቻ አመስግኑት ለለገሳችሁ ሲሳይ ሁሉ። إليه ترجعون በምትሞቱም ጊዜ መመለሻችሁ ወደ እርሱ ነውና እያለ ገለጸላቸው ይላል። ይህ ነው የኢብራሂም አስተምህሮ። የዒሳ ወይንም የኢየሱስም አስተምህሮ ይሄው ነው። ኢየሱስ ለእስራኤል ልጆች እንዲህ ብሎ አስተምሯቸው ነበር። ወቃለ አልመሲሕ ኢየሱስም እንዲህ አለ፣ اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ። إنه من يشرك بالله فقد حرم الله عليه الجنة። ኢየሱስ ቀጥሎ እንዲህ አላቸው፣ በአላህ ላይ ሌላን አማልክት ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ፈጽሞ አይገባትም ገነት። ومأواه النار መመለሻውም ገሃነም ነች። وما للظالمين من أنصار አለ። በአላህ ላይ በማጋራት ራሳቸውን ለበደሉ ሰዎች ፈጽሞ ማንም ረዳት አይኖራቸውም እያለ ገልጾላቸው እና ይህ ነው የሁሉም ነቢያት አስተምህሮ።
ሌላ ቦታ ላይ ኢየሱስ ለአይሁዲዎች ሲያስተምራቸው ሲገልጽላቸው ምን አላቸው? ወኢነ አላህ ረቢ ወረብኩም ፈዕቡዱህ፣ የኔም የእናንተም ጌታ አንድ አላህ ነውና እርሱም በብቸኝነት ተገዙት። ሃዛ ሲራጡ ሙስተቂም አላቸው። ይህ ነው ቀጥተኛው መንገድ የኔም የነቢያቶችም ሁሉ እያለ አስተምሯቸው።